ይቅርታዬን ተቀብሎኛል እና ቅድም ደውዬለት የሊዱን ነገር ለማስተካከል እየተጣደፈ ነበር እና ብዙም አላወራሁትም። እና ይሄን ቦታ ድሮ ላይ ዝም ማለት ስንፈልግ ምናምን በቃ የሆነ ሰላም ስንፈልግ እዚህ ቦታ ነበር የምንመጣውና እዛ ቦታ ኑ ብያቸዋለሁ። ሄናም ያለ ይመስለኛል። እና አንድ ነገር አለ። ይህን ስጦታ ማለት እንትን እዛ እየነበርኩ ነበር። እዚህ ስመጣ ወዲያው ይቅርታዬን ይቀበላል ብዬ ነበር ይዤለት የመጣሁት።
ይላል እና እነሱ ነገሮች ገድበውን ነው እስካሁንም በቃ ማለት ሞከርን፣ ጣርን፣ እነዛን ሰዎች ለማግኘት ፈለግን፣ ምንም በቃ ምንም ሊሳካ አልቻለም። አብርሽም የማይሆን እርምጃ ራሱ ላይ ሊወስን ሲል ነው እኔ ፈልኩ እንዳትደርሺ ብለው ነው ያስጠነቀቋት። እና ከዚህ በኋላ አብርሽ ላይ ነው እርምጃ የሚወሰደው። ገብቶሻል አይደል? አብርሽና ሊዱ በሆነ አጋጣሚ ተገናኙ ማለት አብርሽ ህይወቱ ነው የሚመሰለው።
አንተ ምን ይሄ ካሜራ ይቀርጻል እንዴ? ሲያስጠላ እግዚአብሔር። አብርሽ አንተ ሰላም ሰላም፣ ውድ የናና family ዎች እንዴት ናችሁ? ደህና ናችሁልኝ ወይ? ለማታውቁኝ ሰላም ወይ ሰሊና እባላለሁ። ያው እንግዲህ እንደምታውቁት የትላንቱን ቪዲዮ ካያችሁት ከአብርሽ ጋር ተታርቀናል። በጣም ደስ ብሎኛል። በጣም በቃ ከምነግራችሁ በላይ፣ ምክንያቱም የመጣሁበት ዋና ምክንያቴም ከአብርሽ ጋር ለመታረቅ ነበር፣ ያለውን ነገር ለማስተካከል ነበር እና እግዚአብሔር ብሎ ተሳክቶልኛል። ብዙ ጊዜ ሞክሬው በጣም በፍላጎት ስለ በጣም በቃ የሆነ ፈልጌው ስመጣ እንትን አለና ተስፋ ቆርጬ ትላንትና እያንገራገርኩ ነበር የመጣሁት እና ያው ይቅርታዬን ተቀብሎኛል። እና ቅድም ደውዬለት የሊዱን ነገር ለማስተካከል እየተጣደፈ ነበር እና ብዙም አላወራሁትም። እና ይሄን ቦታ ድሮ ላይ ዝም ማለት ስንፈልግ ምናምን በቃ የሆነ ሰላም ስንፈልግ እዚህ ቦታ ነበር የምንመጣውና እዛ ቦታ ኑ ብያቸዋለሁ። ሄናም ያለ ይመስለኛል። እና አንድ ነገር አለ። ይህን ስጦታ ማለት እንትን እዛ እየነበርኩ ነበር። እዚህ ስመጣ ወዲያው ይቅርታዬን ይቀበላል ብዬ ነበር ይዤለት የመጣሁት። ጥምቀትን አብረን እንሆናለን ብዬ እና ያው አብራችሁ ታዩታላችሁ። ይቅርታ ያው ጉንፋን ይዞኛል ሳትጠይቁኝ እና አብርሽ ሲመጣ እናወራለን። ስጦታዬንም የዛን ሰዓት ታዩታላችሁ። ፋም እና አብርሽ ምን ሆኖ እንደሆነ ባላቅም ትንሽ ቆይተዋል እና እዚህ ቦታ ከመጣው ስለቆየው አብረን የወሊሶን ድባብ ላስጎብኛችሁና እና ፋም ወደዚህ በጣም ነው የሚያስፈራው ምናምን እና ቤተሰብ ወደዚህ በጣም ነው የሚያምረው ምናምን፣ ግን እዚህ ጋር ያስፈራል። በጣም ነው የሚያስፈራው። በኢየሱስ ይቅርታ፣ በጣም ጉንፋን አልቻልኩትም። የሰሞኑን ጉንፋን በዚህ ጠራራ ፀሐይ ራሱ ያው ምንም ያክል ካፖርት ለብሼ ነው የምወጣው። እና ፋሞች እነ አብርሽ ናቸው እንደብቀው እና አብርሽ እየመጡ ነው፣ እየመጡ ነው።
ደህና ነሽ?
ደህና ናችሁ?
ሰላም ነው። እንዴት ነሽ? ካሜራ ይዘሽ መጣሽ።
ሰላም family።
ሰላም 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 ቤተሰብ እንዴት ናችሁ? ሁሉ ሰላም ነው? እኛ ሰላም ነን። እኔ ለማታውቁኝ አብርሽ እባላለሁ።
ሰላም family እንዴት ናችሁ? ያው ሄና ነኝ። ያው ያለውን የቀረውን ነገር ሰሊና አንቺ
ቤተሰብ ይዘሽ ነው የጠበቅሽ። ሰላም ነው?
Family ምን ሆናችሁ ነው?
አዎ እኔ በጣም ደክሞኛል። ማን አልበላሁም።
ምግብም አልበላህም?
ድክም ብሎኛል። እንውረድ ድክም ስላለ።
አንተ ነህ እዚህ ያማል እንዴ?
አይ በጣም
ዛሬ ሰሊና በጣም ስንዞር ነበረ።
አንቺ ስላልሽኝ በጣም እንትን ድካም ውስጥ ነው። የቱ ጋር
እሺ እዚህ ጋር ቁጭ በል።
መቀመጥ እዚህ ጋር
ከስራ አትቀመጥ።
ይቅርታ ግን ቤተሰብ በዚህ አጋጣሚ እንትን ይቅርታን ጠይቅ። ሰላም ቤተሰብ፣ በዚህ አጋጣሚ ይቅርታ፣ በጣም ድካም ውስጥ ነኝ እና ሄና ከጠዋት ጀምሮ እንግዲህ የሊዱን ጉዳይ ለመጨረስ ወይ አክስትዮ ያለችበትን ነገር እየፈለግን በጣም ድካም ውስጥ ነበርና ድንገት ነው አንቺ እንትን ስትይን በቃ የግድ መምጣት አለብን ብለን በመሀል የመጣ ነው እንጂ እኔ በጣም ድክም ብሎኝ ነው ያለሁት።
አስተካክላችኋል?
አልተስተካከለም። ግን አሁን ምንድነው በቃ አክስትዮ እንደፈለግ ነው እየሄደች ስላልሆነ በቃ ግዴታ የሆነ ነገር እኛ በራሳችን ውሳኔ ለመሄድ እያሰብን ነውና ብቻ እንደዛ እያሰብን ነው አይደለ?
በጣም ፊታችሁ እኮ ጠቋቁሯል።
አዎ ልክ ነሽ አብርሽ።
አዎ
አዎ እንግዲህ family በጣም ተሯሩጠን ነበረ። ዛሬ ቀኑን ሙሉ አብርሽም ቁርስም ምሳም አልበላም። ያው ባለ ጉዳይ ነው። እኔ ሞክሬ ነበር እምቢ አለኝ።
ለምንድን ነው የማይበላው?
እኔ እንደውም የተወሰነ እንትን ብያለሁ። ያው ያለው case እኮ ጥሩ አይደለም ሰሊና።
ስላችሁ
እና በቃ የአክስትየው ነገር በጣም ማለት የማይሆን ስሜት ውስጥ እስካሁንም የሊዱን family አክብረን ነው ቤትም ያልሄድ ነው እኛ እርምጃ መውሰድ ያልፈለግነው። ሊዱ እዛ ጋር የሆነ ሰዓት ላይ ያለፈው ቪዲዮ ላይ ታችሁ ከሆነ ሊዱን ማስጠንቀቅ አልነበረ ወደ ቤት እንዳትመጡ ብላን እና እነሱ ነገሮች ገድበውን ነው እስካሁንም በቃ ማለት ሞከርን፣ ጣርን፣ እነዛን ሰዎች ለማግኘት ፈለግን፣ ምንም በቃ ምንም ሊሳካ አልቻለም። አብርሽም የማይሆን እርምጃ ራሱ ላይ ሊወስን ሲል ነው እኔ ከልክዬ ምናምን ነገር አይሆንም ያልኩት። እሱ ቀጥታ ቤታቸው ነው መሄድ የፈለገው። በቃ አሁን ምንም አይነት ምርጫ ስለሌለን እነሱ ቤት መሄድ ነው ያለን አማራጭ።
አይ እሷ ሲጀመር አትምጣ ያለችበት ምክንያት አላታ።
እሷ ፈርታ ነው እሷ እንደዛ ያለችው እና
አክስትየው በጣም መጥፎ ነቀዝ ነች።
ሲጀመር ማንም ከህግ በላይ አይደለም።
አሁን ህግ ምናምን አይደለም። እንደነገረችን ከሆነ አክስትዮ በጣም ከባድ ወይም በራሷ ውሳኔ ልጅቷን ያልሆነ ነገር ውስጥ ለማስገባት አለ አይደለ?
እንዴት መሰለሽ ሰሊና፣ ያው የሊዱ አክስት ማለት ቤት ውስጥ በጣም ተሰሚነት አላት። እኔ የተረዳሁት ነው የምነግርሽ።
ቤት ውስጥ
ቤት ውስጥ በቃ ማለት ፈላጭ ቆራጭ እሷ ነች። ማንም ሰው ይሰማታል።
እና
የአባቷ እህት ነች።
እንዴት
አባትየውን ማሳመን ትችላለች።
አባትም ማሳመን እንዴት ነው ሽማግሌ የምታገባው?
ከዛ ሽማግሌ ማግባቱን ብቻ አይደለም ማሰብ ያለብሽ እዚች ጋር
አሁን እኮ አሁን እኔ የተረዳኋት ሊዱ በቃ ያለ ፍቃዷ normally በቃ እንድትዳር ምናምን አለ አይደለ?
በቃ ለዛ ሰውዬ እንድትዳር።
አክስትየዋ እንደምትፈራት ሰውየውም ደግሞ እኛ እንዲህ የጠለቀ ነገር ባላቅም ሰውየውም የሆነ እንትን
እኔ እኮ በጣም ያናደደኝ እኮ አብርሽ፣ በሰለጠነ ዘመን ሴትዮዋ እንደው ንፍጥ ጭንቅላት ካልሆነች በስተቀረ በዚህ ሰዓት ምን ያንተንና የእሷን ግንኙነት አታውቅም አይደለ? መሀላችሁ ምን ይኑር ምን የማታውቅ ሴትዮ አንተን ለማስደብደብ ተነሳች። እሺ ይሁን አልን። ሰውየው ይደውላል፣ ይዝታል።
አሁን
አይደለም ቆይ ለምን እኛ ጋር አትመጣም?
ውለታ ይኸው እንዴት መሰለሽ ሰሊና፣ ውለታ አለ። ምን መሰለሽ እንዴ?
አንቺ ቤተሰብ ትታ እንዴት ነው የምመጣው? እዛ
ቤተሰብ ትታ ሳይሆን እኔ ሴት ነኝ፣ normal ጓደኛዋ ነኝ።
አይደለም እንደዛ ማሰብ የለብሽም።
No ምን መሰለሽ፣ ይኸው አክስትየው ይሄ አሁን እኛ የምናወራለት ሰውዬ የአክስትየው በጣም best ነው እና አክስትየው ማግባት ይችላል እኮ አክስትየው ማግባት ይችላል።
እና እኮ ለምን
ግን ሊዱ ላይ ፈለገ። ከዛ እሷ ምን ታደርጋለች? እቤት ውስጥ ከሰል ሲያስፈልግ ያመጣል። ከሊዱ እንደተረዳሁትኝ እኔ እቤት ውስጥ ምንም አይነት ችግር ከተፈጠረ እሱ ሰውዬ ቀድሞ ይደርሳል። ስለዚህ አባትየውን ለማሳመን አይከብዳትም ማለት ነው። ለነገ ለልጅ ህይወት የተሻለ ነገር ብላ አባትየውን ብትቀባባው አይኗን አታሽም፣ አይኑን አያሽም አባትየው።
አይደለም የተሻለ ነገር ፍቅር ሳይኖር እንዴት ይሆናል?
በቃ አሁን ገንዘብ አፍ ያለበት ዘመን እኮ ገንዘብ የሚናገርበት ዘመን ላይ ነው ያለነው።
አይ በቃ አዎ ሊዱ አሁን ምንድነው ችግር ውስጥ ናት። ያ ችግር ደግሞ የመጣው በእኔ ሰበብ ነው። ከኔ በፊት ቢሆን normally ይሄ ነገር እኮ ከኔ ጋር ባይጀምር ኖሮ ምንም ችግር አልነበረውም።
እኔ እኮ መጀመሪያ ማስጠንቀቂያህ ነበር አብርሽ።
ግን እሺ አሁን አይ በቃ ይሄን በቃ እሱን በቃ አይ ችግር የለውም እሱን።
በቃ ያኛው life አለ። አሁን አንወቃቀስ፣ ወደ መፍትሄው እንሂድ። ምሳም አልበላህም፣ ምሳ ሄደን እንብላ።
እሺ አይ ለምን እንኪ ባንቺ እንትን ፕሮግራም ምንድን ነው በሰላም ነው የጠራሽን?
አይ እኔማ ማለት ነው
ሰሊና ምሳ አልበላም፣ ቁርስ አልበላም።
እኮ
ፀሐይ ላይ ቀኑን ሙሉ ስንዞር ነበር፣ ቀኑን ሙሉ።
ችግር የለውም እንበላለን።
እሺ እኔ የዛኔ ስላል ማለት ቆየሁ ከመጣሁት
ስለዚህ የሆነ ነገር እንትን በይና ምሳ ይብላ።
ምንድን ነው?
ያው
አይ ምንም በተመለከተ ነው
አይ የዛኔ ስመጣ ነበር።
እኮ
ከዛ ነው ይዤ መጣሁ።
ለኔ ምንድን ነው? እሺ ግን የሆነ ምክንያቱም ብትነግሪኝ ደስ ይለኛል። ለምን እንደምትሰጪኝ
ምንም ከዛ ስመጣ ይዤ መጣሁ። አንተ የሆነ ነገር አትሰጥም? Normal የሆነ ነገር
አመሰግናለሁ።
ውይ
በጣም thank you። አሪፍ mood ውስጥ ባልሆንም በጣም አመሰግናለሁ።
ይኸውና ፋሞችም ስላላዩ
Okay ልክፈተው
አዎ። ከዛ
መመሰጋገኑ ይቅርብንና አብርሽ አሁን ምሳ ብላ እኔ ቁርስ በልቼ
እኮ
አይ
በቃ ማለት መፍታት ካለብን እንፈታለን፣ ካልሆነም አልሆነም ነው በቃ ፈጣሪ የፈቀደው ነው።
Wow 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 የበዓል ልብስ ነው። አመሰግናለሁ የምር
ችግር የለውም። እሺ በቃ
ልለካው ልልበሰው እንዴ?
ልበሰው ክፍል
ለብሼው ልምጣ።
ልብስ
እሺ መጣ። ቤተሰብ በጣም ደስ የሚል ልብስ ነው። እዚህ ጋር ካረኩት
አውሩና
እኔ የምልህ
ሰሊና፣ እኔና አንቺ ምን መወሰን አለብን መሰለሽ? አብርሽ አልሰማም ብሎኛል። በቃ ማለት ሊዱ ያለችበት mood ጥሩ አይደለም። አዎ እውነት ነው። ምክንያቱም በቀደም ራሴ ላይ የሆነ እርምጃ ወስዳለሁ ምናምን ብላ ሁላ ዝታለች። ለማስተካከል ሞከርኩኝ። ከአብርሽ ይልቅ ልጅቷ እኔን ነው የምትሰማው። በቃ ማለት አብርሽ አጠገብ እንዳትደርሺ ብለው ነው ያስጠነቀቋት። እና ከዚህ በኋላ አብርሽ ላይ ነው እርምጃ የሚወሰደው። ገብቶሻል አይደል? አብርሽና ሊዱ በሆነ አጋጣሚ ተገናኙ ማለት አብርሽ ህይወቱ ነው የሚመሰቃቀለው።
እንዴት?
በቃ ማለት ያ ነገር መጥቶ እንትን ከምንል ከአሁኑኑ እኔና አንቺ የሆነ እርምጃ ወስደን እናስተካክል። ዋ ዋ ዋ ዋ
ያምራል። ቤተሰብ ይላል እዚህ ጋር ገና
አምሮብሃል። በጣም ነው የሚያምርብህ።
አመሰግናለሁ።
አይባልም።
በጣም ነው የማመሰግነው። የምር እንዲህ አስበሽ እራሱ በማለትሽ ቤተሰብ በጣም በጣም ደስ የሚል ልብስ ነው።
አይባልም። አይባልም።
አጋጣሚ ቢሆንም ሳላስበውም ቢሆን
ምን ያው ነው እኮ።
እሺ እዚች ጋር ልውረድለት ለካሜራ ማለት ነው። ብቻ በጣም ነው የማመሰግነው። ምንድን ነው ፎቶ እያነሳ ብቻ አመሰግናለሁ። የምር በጣም ደስ ብሎኛል። በማሰብሽ thank you በጣም ኑሪልኝ።
ለምን አብርሽ በቃ ሄደን ምግብ አንበላም ከዛ በቃ ያለውን ነገር እነዛን ሰዎችን ማግኘት አለብን።
እኮ እንበላለን ብቻ
የመጨረሻ ተስፋችን እነሱ ናቸው አይደለ? ምንድን ነው ምን ሆነሃል አብርሽ? አያ እንሂድ፣ እሺ እንሂድ፣ ተነስ እንሂድና እንብላ። አቤሎ ተነሻ።
ለምን ባጃጅ በባጃጅ
እኮ እዛ ጋር ባጃጅ እንይዛለን። ምሳ እንብላ። ቀስ በል እየተንገዳገድክ ነው አብርሽ።
ልብስ ይዛላ
አብርሽ ወይ ጥላ ስር ለምን አታርፍም?
አብርሽ እንዴ የነሰረ ነው እንዴ አብርሽ? ምንድን ነው ልክ አይደለም፣ እየነሰረ ነው።
አብርሽ ወይ ጥላ ስር ለምን ቀና በል እሺ።
ና ትንሽ ተቀመጥ። ና እንውጣ፣ እዛ ጋር ጥላ ስር ተቀመጥ። ሶፍት
ቆይ ሶፍት ይዘሃል እንዴ? ሶፍት ይዘሃል?
አልያዝኩም። ይኸው እዛ ጋር ዱብ ዱብ ገዝቼ እመጣለሁ። ሀና ሶፍት እንሂድ። በጣም እየነሰረህ ነው። ፀሐዩ ነው አየህ፣ በባዶ ድን ውጣ አትውጣ እያልኩ ነው። ይሄ ነው ሰው የሚልህን አትሰማም አንተ። በቃ ይስተካከላል ተባልክ አንዴ። አንተ ስለ ራስህ አትጨነቅም? ና ፍጠን። እሺ አሁን እሺ ተው አትንካው። አሁን ቀና በል አንተ፣ ቀና በል አብርሽ። ይሄ ነው ሰው የሚልህን አትሰማም አንተ። በቃ ምሳ እንብላ አልኩህ።
ጥላ ስር ለምን አይሆንም?
የሚስተካከለው ነገር ሁሉም በጊዜው ይስተካከላል ተባለ አንዴ።
እኔ ተው በቃ።
አንተ እዚች ጋር ራስህን ስለጣልክ እኮ ምናምን የሚፈጠር ነገር የለም። እሺ አብርሽ ረጋ
ተው በቃ በጌታ
እንዴ አብርሽ አብርሽ
አንተ አብርሽ
ምንድን ነው የተፈጠረው? አረ ሰዎች እስቲ ሰው ጥሪ። ውሃ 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 ካሜራ ውሃ ገዝቼ ልምጣ። አብርሽ እስቲ ቆይ፣ ሙቀት ነው ሙቀት ነው።
አብርሽ አብርሽ ምን ሆነህ ነው?
አረጋጉ።
አብርሽ አንተ ምን ላድርግ? ይሄ ካሜራ ይቀርጻል እንዴ? ሲያስጠላ በእግዚአብሔር። አብርሽ አንተ